ሻሎም ሻሎም፣ የእግዚአብሔር ሰላምና ጸጋ በእናንተ ላይ ይብዛ። የተወደዳችሁ ወዳጆቼ፣ ዛሬ ደግሞ እንዲህ ባለ መልኩ በድጋሚ ወደ እናንተ መጥቻለሁ። በአጭር ደቂቃ ውስጥ የእግዚአብሔርን ቃል ለማካፈል እሞክራለሁ። እግዚአብሔር የተባረከ ይሁን። የመልእክቴን ርዕስ እንዳያችሁት የመንፈስ ቅዱስ ህብረት በሚል እናገራለሁ። እግዚአብሔር የተባረከ ይሁን። የመንፈስ ቅዱስ ህብረት በሕይወታችን በጣም አስፈላጊና ዋና ከሆኑ ነገሮች ትኩረት ልንሰጣቸው ከሚገቡ ዋናዎች አንዱ ነው ብዬ ስለማስብ ይህንን የእግዚአብሔር ቃል እናገራለሁ። እግዚአብሔር የተባረከ ይሁን። ከዛ በፊት ግን ለጸሎት መነሻ የሚሆነኝን አንድ የተወደደ የእግዚአብሔርን ቃል አነብና ጸልየን ከዛ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር የተባረከ ይሁን። ይህንን ቃል የተናገረው ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ፣ በደቀ መዛሙርቱ አብረውት በነበሩ ጊዜ፣ ልባቸው በታወከና በደነገጠ ጊዜ የምዕራፉ መጀመሪያ ላይ ሲናገር ልባችሁ አይታወክ ይላቸዋልና ልባቸው ታውኮ እንደነበረ፣ ፈርተው ደንግጠው እንደነበረ፣ የእርሱ አልፎ መሰጫ ወራት በደረሰ ጊዜ የገባላቸው የተስፋው ኪዳን ወይም ደግሞ የተስፋው ቃል በሐዋርያት ዘመን እንዲሁ እንደተፈጸመ በእኔና በእናንተ ደግሞ ያገኘነው የተካፈልነው ሕይወት ይሄም ታላቅ ተስፋ ስለሆነ በዚህ ቃል ደስ እየተሰኘን እየተጽናናን እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን። መጽሐፍ ሲናገር እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ምን ትሉታላችሁ? ታውቁታላችሁና ይላል። እግዚአብሔር የተባረከ ይሁን። ዓለም የማያብራራው ሊያስረዳን የሚችለው ሊያውቁት የማይችለው ታላቅ ነገር እግዚአብሔር በሰማይ መክሮት የነበረው ዛሬ በምድር ላይ በምንኖርበት እግዚአብሔር ከኛ ጋር ያጋጠመው የአዲስ ኪዳን ትልቁ ተስፋችን ይሄ ነው። እግዚአብሔር የተባረከ ይሁን። በሐዋርያት ዘመን እንደተፈጸመ በእኔና በእናንተ ስለሆነ ደስ እየተሰኘን እግዚአብሔርን እያመሰገንን ታላቅ ለሆነ እግዚአብሔር ታላቅ ነገር በእኛ ስላደረገ ምስጋና ስለሚገባው ክብር ስለሚገባው እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን። የዘላለም አባትና አምላክ እግዚአብሔር ሆይ እናመሰግንሃለን። በምስጋና ልቀ ያለህ፣ በምስጋና ከፍ ብለህ ያለህ፣ ስለኛ ስላደረግከው እየሆነብን ለሆነው ነገር እግዚአብሔር ታላቅን ፕሮግራም ታላቅን ነገር ስላደረግ እግዚአብሔር የማናቀውን ዓለም ሊያውቀው የማይችለው እኛ ግን በውስጣችን ስለምናቀው እውነት ስለነካነው ስለዳሰስነው እግዚአብሔር የዘላለም አባት ሆይ የተካፈልነው ሕይወት ስላለ የተስፋው ቃል ስለተፈጸመብን እግዚአብሔር ሆይ ስለ መንፈስ ስም ይባረክ። ስለ እውነት መንፈስ ስም ይባረክ። አንተን ስለገለጠልን፣ አንተን ስላብራራልን፣ ወደ እውነት ሁሉ ስለመራን፣ ወደ እውነት ሁሉ ስላስጠጋን፣ ስላጽናናን እግዚአብሔር የዘላለም አባት ሆይ ስለ መንፈስህ እግዚአብሔር ሆይ ስምህ ለዘላለም ይባረክ። አባትና አምላክ ሆይ እጸልያለሁ እግዚአብሔር ከዚህ ቃል ጉልበት የተነሳ ከተስፋው ቃል ፍጻሜ የተነሳ በዙሪያቸው ያለን ጥያቄ እያነሰ እግዚአብሔር አምላክ የተሰጣቸው ታላቅነት እየገዘፈ እንዲሄድ እግዚአብሔር የዘላለም አባት ሆይ ያደረከው እንዲበልጥ ያሰጠኸው እንዲበልጥ በኢየሱስ ስም ጸለይኩኝ። የቃል ጉልበት ያገኛቸው፣ በዙሪያቸው ያለ የትኛውም ጥያቄ አንሶ እንዲያገኙት ታላቅነትህ በዙሪያቸው እንዲከባቸው በኢየሱስ ክርስቶስ ስምና ስልጣን ጸለይኩኝ። የቃል ፍቺ ያበራ ተብሎ እንደተጻፈ እግዚአብሔር የዘላለም አባት ሆይ የቃል ፍቺ በእኛ ላይ እንዲያበራ አስተዋዮች እንዲያደርገን ለመንገዳችን ብርሃን እንዲሆን በኢየሱስ ክርስቶስ ስምና ስልጣን ጸለይኩኝ። In Jesus name ሃሌሉያ። እግዚአብሔር የተባረከ ይሁን። መጽሐፍ እንደሚናገረን ዓለም የማያውቀው የማያብራራው ታላቅ እውነት እግዚአብሔር በእኛ ያደረገው ፕሮግራም አለ። እግዚአብሔር ይባረክ። ይሄም የአዲስ ኪዳን ትልቁ ተስፋችን መንፈስ ቅዱስ ነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስን ባመን ጊዜ እግዚአብሔር ባደረገው አጠራር፣ እግዚአብሔር በጠራን አጠራር፣ በልጁ በኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ከማመናችን የተነሳ የዚህ ሕይወት ተካፋዮች ያደረገን እግዚአብሔር የተባረከ ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። ህብረት በሕይወታችን ውስጥ በጣም አስፈላጊ ዋና የምናውቀው እውነት ቢሆንም በዚህ በገሃዱ ዓለም ላይ ስንኖር ህብረቶች ጠቀሜታ እንዳላቸው ከህብረት መልካም ነገር እንደሚገኝ እናውቃለን። በተለየ መንገድ ደግሞ መጽሐፍ ቅዱስ በህብረት ውስጥ ያለን ተጽዕኖ፣ በህብረት ውስጥ ያለን ድል፣ በህብረት ውስጥ ያለን ስኬት፣ በህብረት ውስጥ ያለን ህይወት ምን ያህል እንደሆነ መጽሐፍ ቅዱሳችን በተለያየ ስፍራ ላይ ተጽፎ እናገኛለን። ለዚህ ነው ህብረት በጣም አስፈላጊ የሚሆነው። ከዚህ ሁሉ ይልቅ ደግሞ ከእግዚአብሔር ጋር ህብረትን እንድናደርግ የሚያደርገን የእግዚአብሔርን መንፈስ ጋር ህብረት ማድረጋችን ለአገልግሎታችን፣ ለኑሯችን፣ ለሚቀጥሉት ዘመናታችን እንዴት እንድንኖር ወይም ደግሞ የሚመራን ወደ እውነት የሚያስጠጋን የመንፈስ ቅዱስ ጋር ያለን ህብረት ከዛሬ ይልቅ ነገ ሊጨምር እንደሚያስፈልግ መጽሐፍ ቅዱሳችን ጥንቃቄ በተሞላበት ምክር ባለበት ነገር ይነግረናል። እግዚአብሔር የተባረከ ይሁን። ይህንን ታላቅ እውነት ነው ዛሬ አብረን የምናየው። የተወደዳችሁ ወዳጆቼ፣ መንፈስ ቅዱስ በህይወታችን እውን እስከሚሆን ድረስ ህይወታችን የተዘበራረቀ ይሆናል። በስሜቶቻችን፣ በፈቃዳችን፣ በሰው ሀሳብ፣ በሰው ምክር ውስጥ ልናልፍ ልንሄድ እንችላለን። ምክንያቱም ከእርሱ ጋር ያለን ህብረት አናሳ ከሆነ ወይም ደግሞ የመንፈስ ቅዱስ ጋር ባለን ህብረት ህይወታችን ስለሚወሰን እግዚአብሔር የተባረከ ይሁን። በዚህ ምድር ላይ ላለች ቤተ ክርስቲያን ተልእኮዋን እንድትፈጽም የጀርባ አጥንቷ የሆነ መንፈስ ቅዱስ ለተልእኮዋ ፍጻሜን እንድታገኝ ኃይል የሚሆናት የመንፈስ ቅዱስ ጋር ባላት ህብረት ነው። እግዚአብሔር የተባረከ ይሁን። ዛሬ ለዚህ ነው ከመቼም አብልጠን መንፈስ ቅዱስ ጋር ያለን ህብረት ሊጨምር የሚያስፈልገው። እግዚአብሔር የተባረከ ይሁን። የመልእክቴ ርዕስ ያለበት የተወደደ የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 13 14 ላይ ያለ የተወደደ ቃል ነው። ይህንን ቃል ብዙ ጊዜ እንደሰማነው ብዙ ጊዜ እንዳዳመጥነው ተስፋ አደርጋለሁ። በቤተ ክርስቲያናችን ብዙ ጊዜ የቡራኬ ስነ ስርዓት የምንጠቀምበት የተወደደ የእግዚአብሔር ቃል ነው። በተለይ ደግሞ ለእኛ ለአማኞች እማኝ የሚሆነን የእግዚአብሔር ቃል ለእምነታችን doctrine ያለበት ወይም ደግሞ እምነታችን የተጀመረበት የእግዚአብሔር ቃል ስለሆነ አዘውትረን ልንሰማው፣ አዘውትረን ልንሰበከው፣ ዘወትር meditate ልናደርገው ይገባል። እግዚአብሔር የተባረከ ይሁን። አምላካችሁ ማን ነው ባሉን ጊዜ የምናስረዳበት እምነታችንን የምንገልጥበት የተወደደ የእግዚአብሔር ቃል ነው። ጳውሎስ ለቆሮንቶስ ሰዎች የነገራቸው ወይም ደግሞ ያስተላለፈላቸው መልእክት ጸሎትን የሚመስል ወይም ደግሞ መለኮታዊ በሆነ ሰላምታ በዚህ ክፍል ላይ ሲሰናበታቸው፣ ነገር ግን ማርክ ያደረገበት ነገር አለ። ያንን ነው ዛሬ አብረን የምናየው። እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል እንደዚህ አነባለሁ። በቀረውስ ወንድሞች ሆይ ደህና ሁኑ፣ ፍጹማን ሁኑ፣ ምክሬን ስሙ፣ በአንድ ልብ ሁኑ፣ በሰላም ኑሩ። የፍቅርና የሰላም አምላክ ከእናንተ ጋር ይሆናል። እግዚአብሔር ይባረክ። በተቀደሰ አሳሳም እርስ በርሳችሁ ሰላምታን ተሰጣጡ። ቅዱሳን ሁሉ ሰላምታን ያቀርቡላችኋል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ይላል። አሜን። እግዚአብሔር ይባረክ። ጳውሎስ ለቆሮንቶስ ሰዎች የነገራቸው ሰላምታ በሚመስል ጸሎትን ጨምሮ ሲነግራቸው የነገራቸው አንድ ታላቅ እውነት አለ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ይላል። መንፈስ ቅዱስ ለተወሰኑ ሰዎች ብቻ የሚሰጥ ሳይሆን ለሁላችን እንደተሰጠ ከሁላችን ጋር ኅብረት እንደሚያደርግ እርግጠኛ የሚያደርገን የተወደደ ቃል ነው። እግዚአብሔር ይባረክ። መንፈስ ቅዱስ በዛ አለ ቢሉን፣ በዚህ አለ ቢሉን፣ ወይም ደግሞ የሚመጣና የሚሄድ ነው ቢሉን፣ ነገር ግን መጽሐፍ እርግጠኛ የሚያደርገን በእኛ ውስጥ እንዳለ ወይም ደግሞ ከኛ ጋር ኅብረት ማድረግ እንደሚችል መጽሐፍ ቅዱሳችን እርግጠኛ ያደርገናል። እግዚአብሔር ይባረክ። ከመንፈስ ቅዱስ ጋር ህብረትን የምንጀምረው ወይም ደግሞ የጀመርነው ያኔ ገና በጨለማ በነበርን ጊዜ ኢየሱስ ክርስቶስን ከማመናችን የተነሳ በገባነው ኪዳን በዛን ሰዓት በዛን ጊዜ በተስፋው መንፈስ እንደታተምን መጽሐፍ ቅዱሳችን ይናገራል። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ወደ ሕይወታችን ሲመጣ እግዚአብሔር ባደረገው በታላቁ ፕሮግራም ለሰው ልጆች በማዳን ላይ ባለ እቅዱ በምድር ላይ በገለጠው ጊዜ ያንን አምነን በክርስቶስ ኢየሱስ በተሰራልን በመስቀል ስራ ከማመናችን የተነሳ መንፈስ ቅዱስ ማደሪያዎች እንደሆንን መጽሐፍ ቅዱስ ይነግረናል። እግዚአብሔር ይባረክ። መጽሐፍ ሲናገር በተስፋው መንፈስ ምን ብላችኋል ይላል? ታትማችኋል ይላል። ለምን ሲባል ያኔ በተቀበልነው እውነት፣ ኢየሱስ ክርስቶስን ባመንነው እምነት፣ በተደረገልን ቤዛነት ምክንያት ዛሬ እኔና እናንተ የዚህ መንፈስ ጋር ህብረት እንድናደርግ፣ ከዚህ መንፈስ ጋር እንድናወራ፣ ከዚህ መንፈስ ጋር እንድናገለግል፣ ከዚህ መንፈስ ጋር እንድንወጣ እንድንገባ ምክንያት የሆነን ያ ያመንነው ስራ ነው። እግዚአብሔር ይባረክ። መንፈስ ቅዱስ በጨለማ ሕይወት ውስጥ እንደማይሰራ መጽሐፍ ቅዱስ ይነግረናል። እግዚአብሔር የተባረከ ይሁን። በመጀመሪያ ላይ ባለ በእግዚአብሔር ቃል ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል። እግዚአብሔርን ቃል እንደዚህ ያነባለሁ። በመጀመሪያም እግዚአብሔር በሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳች አልነበረባትም። ጨለማም በጥልቁ ላይ ምን ነበረ? ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። መልካም እንደሆነ አየ ይላል። እግዚአብሔር የተባረከ ይሁን። ያኔ ምድር deform በሆነች ጊዜ፣ ጨለማ በነበረበት ጊዜ የእግዚአብሔር መንፈስ ግን በውሃ ላይ ሰፎ እንደነበረ፣ ያኔ ምድር እንድትገለጥ፣ እግዚአብሔር ወደ ፈቀዳት ዓላማ እንድትመጣ ወይም ደግሞ እግዚአብሔር ወደ ፈለገው ነገር እንዲያመጣት በነበረበት ጊዜ ምድር ግን በጨለማ ውስጥ እንደነበረች፣ በጨለማ ውስጥ ደግሞ መንፈስ ቅዱስ እንደማይሰራ፣ በውሃ ላይ ሰፎ እንደነበረ፣ እግዚአብሔር ግን ቃልን ሲናገር ብርሃን ይሁን ሲል ብርሃን ሆነ፣ ብርሃንን መልካም እንደሆነ አየ እንደሚል ብርሃን ወደ ሕይወታችን ሲመጣ ዛሬ በኢየሱስ ክርስቶስ ምክንያት ብርሃንን በተካፈልን ጊዜ መጽሐፍ ሲናገር ያኔ በመጀመሪያ ቃል ነበር ተብሎ እንደተጻፈ ያ በመጀመሪያ ቃል የነበረው ኢየሱስ ክርስቶስ ወደ ሕይወታችን ሲገባ፣ ብርሃን በሕይወታችን ላይ ሲበራ፣ ጨለማ ከላያችን ላይ ሲገፈፍ ያኔ መንፈስ ቅዱስ በሕይወታችን ህብረት ማድረግ የጀመረው ያኔ ነው። እግዚአብሔር የተባረከ ይሁን። በሕይወታችን እግዚአብሔር ታላቅን ፕሮግራም እንደሰራ አምናለሁ። እግዚአብሔር ይባረክ። በጨለማ ዓለም ውስጥ ያለ ወይም ደግሞ በዚህ ዓለም አስተዳደር ውስጥ ያሉ ሰዎች ከመንፈስ ቅዱስ ጋር ህብረት ማድረግ አይችሉም። ህብረት ማድረግ የሚጀምረው ጌታ ኢየሱስ ክርስቶስን በማመን የሚጀምር ስራ እንደሆነ መጽሐፍ ቅዱሳችን ይናገራል። ለዚህ ነው በጨለማ ላይ active የማይሆነው፣ በጨለማ ላይ የማይሰራው። ብርሃን ግን ሲመጣ፣ የእግዚአብሔር ቃል እኛ ጋር ሲደርስ፣ የእግዚአብሔር እውነት እኛ ጋር ሲደርስ፣ ያኔ ብርሃን በሕይወታችን ላይ ሲበራ በመንፈስ ቅዱስ ጋር ህብረትን ማድረግ የጀመርነው ያኔ ነው። እግዚአብሔር የተባረከ ይሁን። ለዚህ ነው ጳውሎስ ሲነግራቸው የጌታ የኢየሱስ ክርስቶስ ጸጋ ይላል። በጸጋው ጉልበት ከመዳናችን የተነሳ፣ ከእግዚአብሔር ፍቅር ከተገለጠው እውነት ጌታ ኢየሱስ ክርስቶስ በምድር ላይ በላከልን መንገድ የተነሳ አምነን በመገኘታችን ምክንያት ያ ታላቅ እውነት፣ ያ ታላቅ ፕሮግራም ከመንፈስ ቅዱስ ጋር ህብረትን እንድናደርግ፣ ከመንፈስ ቅዱስ ጋር አብረን እንድንሆን፣ ከመንፈስ ቅዱስ ጋር አብረን የእሱ ማደሪያዎች እንድንሆን እግዚአብሔር ይህንን ታላቅ ፕሮግራም አድርጓል። እግዚአብሔር የተባረከ ይሁን። ነገር ግን ይሄ ሂደት ወይም ደግሞ ይሄ መንገድ እየጨመረ እንደሚሄድ፣ ከዛሬ ይልቅ ነገ የበረታ እንዲሆን፣ እየበዛ የሚመጣ እንዲሆን መጽሐፍ ይናገራል። ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ካለ በሕይወታችን የሚበዛ ነገር እንዳለ፣ እየጨመረ ያለ፣ አሁን ያለንበት ነገር በቂ እንዳልሆነ፣ ጥልቅ ወደ ሆነው ወደ መንፈሳዊ አሰራር፣ ወደ መንፈሳዊ ዓለም ልንገባ ስለሚያስፈልግ ከእርሱ ጋር ያለን ህብረት ግን ይወስናል። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ እንደሚናገር እንደዚሁ ማለት ነው። እግዚአብሔር የተባረከ ይሁን። ከመንፈስ ቅዱስ ጋር ህብረት ያስፈልገናል። ዛሬ ዛሬ ቤተ ክርስቲያን ኃይል እንድታጣ የሚያደርጋት ወይም ደግሞ በተለቀላት መንገድ እንዳትሄድ፣ እግዚአብሔር በወሰነላት መንገድ፣ እግዚአብሔር ባደረጋት፣ እግዚአብሔር ሊገልጣት ባለ መንገድ አለመገለጧ ከመንፈስ ቅዱስ ጋር ያለን ህብረት ወይም ደግሞ ከእርሱ ጋር ያለን attachment ውስን ስለሆነ፣ ጠልቀን ወደ ማንነቱ ስላልገባን ያለን ኃይል ጥቂት ሆኖ እናየዋለን። ነገር ግን ወዳጆቼ ዛሬ ልነግራችሁና ላሳስባችሁ የምወደው ልክ ጳውሎስ እንደተናገረው እንደዚሁ የመንፈስ ቅዱስ ህብረት ከሁላችሁ ጋር ሲሆን ዛሬ በእኔና በእናንተ ዘንድ ሁልጊዜ አዘውትረን ከመንፈስ ቅዱስ ጋር ህብረት ልናደርግ ይገባል። እግዚአብሔር የተባረከ ይሁን። እርሱ ስብዕና ያለው አምላክ፣ እርሱ አምላክ የሆነ በተለያየ መንገድ መገለጫ ቢሰጠው መጽሐፍም እንደሚናገር መንፈስ ቅዱስ የሚለው ትርጓሜ ወይም ደግሞ መንፈስ የሚለው ትርጓሜ በዕብራይስጥም ሆነ በግሪክ እስትንፋስ የሚለው ወይም ደግሞ ንፋስ የሚለውን ትርጉም ቢይዝም መንፈስ ቅዱስ ግን ንፋስም ወይም እስትንፋስ ነው ማለት ሳይሆን ስብዕና ያለው በእኔና በእናንተ ውስጥ የሚኖር አምላክ ነው። ለዚህ ነው ለሱ submit ማድረግ ያለብን። ለዚህ ነው ፈቃዳችንን ለሱ መስጠት ያለብን። በህይወታችን ላይ መንፈስ ቅዱስ active እንዲሆን እንዲሰራ የሚያስፈልገን ስሜታችንና ፈቃዳችንን ለሱ ማስገዛት አለብን። እግዚአብሔር የተባረከ ይሁን። ይሄ ታላቅ እውነት ነው። መንፈስ ቅዱስ በህይወታችን active እንዲሆን እንዲሰራ ወይም ደግሞ የእርሱን ሀሳብ ዘልቀን እንድናውቅ የሚረዳን የእኛን ፈቃድ የእኛን ስሜት ትተን ወይም ደግሞ የራሳችንን አስተሳሰብ ትተን ወይም ደግሞ በሱ ፈቃድ ውስጥ እንድንገባ፣ ምክንያቱም እሱ አምላክ ስለሆነ፣ ስብዕና ያም አምላክ ስላለው ወይም ደግሞ ስሜትና ፈቃድ ስላለው invitation ስለሚፈልግ መንፈስ ቅዱስን በህይወታችን invite ልናደርገው ይገባል። Invite ልናደርገው የሚገባ ከሌላ ቦታ ይመጣል ወይም ደግሞ አሁን ይመጣል ማለት ሳይሆን የተቀበልነው ነገር አለ ግን እንዲበዛ የራሳችንን ማንነት በሱ ውስጥ እንድናስገባ በእርሱ circle ውስጥ እንድንሆን ነው መጽሐፍ ቅዱስ የሚያስተምረን። በዛም ሂደን አንፈልገውም፣ በዚህም አለ ቢሉን ዛሬ አንሰማም። በአዲስ ኪዳን ላይ መንፈስ ቅዱስ በውስጣችን እንዳለ መጽሐፍ ይናገራል። እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምና ይላል እግዚአብሔር ቃል ሲናገር። ስለዚህ የእግዚአብሔር ቤተ መቅደስ ስለሆነ መንፈስ ቅዱስ በውስጣችን አለ። ክብር ለእግዚአብሔር ይሁን። ይሄ ታላቅ እውነት ነው። እግዚአብሔር የተባረከ ይሁን። ጳውሎስ ይህንን ቃል ሲነግራቸው ወይም ደግሞ ሲያስተምራቸው ወይም ደግሞ ሲመክራቸው ወይም ደግሞ ሲጸልይላቸው ብንለውም ይህንን ቃል ያስጠነቅቀን ዛሬ ለእኔና ለእናንተም በጣም እጅግ በጣም አስፈላጊ ነው ብዬ አምናለሁ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ እንደሚናገር ይሄ መንፈስ ቅዱስ ህብረት የሚለው ቃል በግሪክ ትርጉሙ ወይም ደግሞ በግሪክ ቃል ኮረኒያል የሚል ትርጉም እንዳለው መጽሐፍ ትርጉም ላይ እናያለን። ያ ማለት አንድነት፣ ወዳጅነት፣ ባልንጀራነት፣ አንድ መሆንን፣ በአንድ ላይ መውጣትን፣ ዩኒየንን የሚያስመለክት የሚናገር ቃል እንደሆነ እናያለን። ህብረት የሚለው ወይም ደግሞ ህብረት ብለን ስንቀል መያያዛችንን ይናገራል። ለዚህ ነው ከመንፈስ ቅዱስ ጋር አንድ መሆን ያለብን፣ ከመንፈስ ቅዱስ ጋር አንድ አይነት ሀሳብ ሊኖረን የሚገባ፣ ሀሳቡን ልናስፈጽም ፈቃዱን ልናስፈጽም እኛ ተጠቃሚዎች እንድንሆን የሚያደርገን ከእርሱ ጋር ባለን ህብረት ነው። እግዚአብሔር የተባረከ ይሁን። ምክንያቱም በጣም አስፈላጊና ዋና ነገር ስለሆነ ማለት ነው። እግዚአብሔር የተባረከ ይሁን። ይሄ ታላቅ እውነት ነው። ዛሬ በህይወታችን ወይም ደግሞ በቤተ ክርስቲያን ውስጥ ወይም ደግሞ በምንኖረው ኑሮ ወይም ደግሞ በምንሰራው ስራ የመንፈስ ቅዱስ ህብረት አስፈላጊና ዋና ነገር እንደሆነ መጽሐፍ ቅዱስ እርግጠኛ ያደርገናል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ በምድር ላይ በሚያገለግልበት ዘመን መንፈስ ቅዱስ ከእሱ ጋር እንደሚሰራ፣ ከኔ አንዳች አይወጣም እንዳለ፣ ወልድ በራሱ ፈቃድ አያደርግም እንዳለ፣ ከእርሱ ፈቃድ አንዳች እንዳላደረገ፣ ነገር ግን ከመንፈስ ቅዱስ ጋር ይሰራ እንደነበረ፣ ዛሬ ግን አብልጠን እኔና እናንተ እንዴት አብልጠን ከእርሱ ጋር አብረን ልንሰራ እንደሚገባ፣ ህብረታችን ጥልቅ ሊሆን እንደሚገባ መጽሐፍ ቅዱሳችን ያስተምረናል። ክብር ለእግዚአብሔር ይሁን። ምክንያቱም በህይወት ተጠቃሚዎች የምንሆነው የኃይልን አገልግሎት እንድናገለግል፣ ስኬት ያለውን ህይወት እንድንኖር የሚረዳን ከእርሱ ጋር ባለን ህብረት መጠን ነው። እግዚአብሔር የተባረከ ይሁን። ይሄ ታላቅ የመጽሐፍ ቅዱስ እውነት ነው። ከመንፈስ ቅዱስ ጋር ህብረት ሊኖረን ያስፈልጋል። ከእርሱ ጋር እለት እለት ህብረት ሊኖረን ያስፈልጋል። በዚህ በገሃዱ ዓለም ላይ ስናይ አንዳንድ ጊዜ ልጆች ከእናታቸው ማህፀን ሲወጡ እግር እያላቸው አይራመዱም። ድምፅ እያላቸው አፍ እያላቸው አይናገሩም። ነገር ግን የማይናገሩት ወይም ደግሞ የማይራመዱት እግር ስለሌላቸው ሳይሆን በጊዜ ገደብና በጊዜ ሂደት ነገራቸው ስለተወሰነ፣ ከጊዜ በኋላ ግን ከሚያገኙት ምግብ የተነሳ፣ ከሚያገኙት እድገት የተነሳ በእግሮቻቸው ሲራመዱ ሲናገሩ እንደምናየው ሁሉ በመንፈሳዊ ዓለም ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ከተቀበልንበት ዕለት ጀምሮ ዕለት ዕለት ከእሱ ጋር በምናደርገው ጉዞ ንግግራችን ወይም ደግሞ ከእርሱ ጋር ያለን ህብረት እየጨመረ መሄድ እንዳለበት አምናለሁ። እግዚአብሔር የተባረከ ይሁን። እነዚህ ልጆች እግር እያላቸው እግር የማይሄዱት ወይም ደግሞ ዛሬ መንፈስ ቅዱስ በውስጣችን እያለ የማይናገር የእርሱን ፈቃድ የማንገልጠው የእኛ ፈቃድ ስላለ ነው። ለዚህ ነው የእርሱን ፈቃድ እንድናደርግ፣ የእርሱን ሀሳብ እንድናደርግ፣ እድገታችን በዚህ የተወሰነ ስለሆነ በእግዚአብሔር ቃል ልናድር፣ በእግዚአብሔር እውቀት ቃል ሊኖረን፣ ልንጸልይ፣ ከእርሱ ጋር ህብረት ልናደርግ፣ ልናነጋግር፣ ልናወራ ይገባል። አብዛኛውን ጊዜ ከምንወዳቸው ሰዎች ጋር አብረን እንደምንታይ፣ አብረን እንደምንደዋወል፣ text እንደምንደራረግ እንደዚህ ሁሉ አብዝተን በህይወታችን ከእርሱ ጋር ህብረት ልናደርግ ያስፈልጋል። ይሄ የመጽሐፍ ቅዱስ ታላቅ እውነት ነው። እግዚአብሔር የተባረከ ይሁን። መጽሐፍን የሚያሳስበን ታላቅ እውነት በተለይ በዚህ ዘመን ደግሞ ልንሰራ የሚያስፈልገው ከመንፈስ ቅዱስ ጋር ባለን ህብረት ስለሆነ ስሜቶቻችንን እየጣልን፣ ፈቃዶቻችንን እየጣልን፣ የሃይማኖትን ካባ እያወለቅን ከእርሱ ጋር ባለን ህብረት ልንቀጥል ያስፈልጋል። ጥልቅ የሆነውን መንፈሳዊ ዓለም ጋር engage ልናደርግ የሚያስችለን መንገድ ከእርሱ ጋር ባለን ህብረት ስለሆነ አዘውትረን ከመንፈስ ቅዱስ ጋር ህብረት ልናደርግና እውቅና ልንሰጠው፣ በህይወቴ አንተ ቅደም ልንለው፣ በአገልግሎታችን ልናስቀድመው፣ በኑሯችን ልናስቀድመው፣ በስራችን ልናስቀድመው፣ በትዳራችን ልናስቀድመው፣ በየትኛው መንገድ ግን ፊተኛ ልናደርገው። ምክንያቱም መጽሐፍ ሲናገር እርሱ ወደ እውነት ሁሉ ይመራችኋል ሲል እርሱ ወደ እውነት ሁሉ እንደሚመራን አምነን በየትኛውም የህይወታችን ክልል ውስጥ invite ልናደርገው፣ ልናናግረው፣ አንተ ምን ትላለህ፣ ፈቃድህ ምን ይላልን ብለን ልናናግረው ያስፈልጋል። ክብር ለእግዚአብሔር ይሁን። ሁላችን በዚህ መንገድ፣ ሁላችን በዚህ አሰራር ውስጥ ልንገባ የእግዚአብሔር ፕሮግራምና ፈቃድ ነው። ከሁላችሁ ጋር ህብረት ይኑረው ሲል ከሁላችን ጋር ሊኖር ይገባል። አንዳንድ ሰዎች በተሰጣቸው ተልእኮ ከእርሱ ጋር ባላቸው ህብረት በምድር ላይ በገለጡት ኃይል መንገድ መንፈስ ቅዱስን በእነሱ ልኬት ብቻ ሰፍተነው ሊሆን ይችላል። ነገር ግን ከዛ የበለጠ በእኛ ውስጥ ብናቀርበውና እርሱን በህይወታችን invite ብናደርገው ካየነው ከሰማነው ከየትኛውም ነገር አብልጦ በህይወታችን ላይ ሊሰራ እንደሚችል ልናምን ይገባል። እግዚአብሔር የተባረከ ይሁን። ለዚህ ነው የመንፈስ ቅዱስን ህብረት በህይወታችን አብልጠን ልንፈልገውና ከእርሱ ጋር ህብረት ሊኖረን attachment ሊኖረን ያስፈልጋል። ክብር ለእግዚአብሔር ይሁን። ዛሬም የተወደዳችሁ ወዳጆቼ ልነግራችሁ ወይም ደግሞ ላሳስባችሁ የምወደው ጳውሎስ እንደነገራቸው እንደ ቆሮንቶስ ሰዎች የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን እንዳለ በህይወታችሁ በየትኛው መንገድ ህብረትን ከእሱ ጋር ማድረግ እንድትጀምሩ፣ ኃይል ያለውን አገልግሎት ለማገልገል፣ ስኬት ያለውን ኑሮ ለመኖር፣ ድል ያለውን ነገር ለማድረግ ከመንፈስ ቅዱስ ጋር ያለን ህብረት ወሳኝ ስለሆነ፣ በዚህ ዓለም ላይ ስንኖር ድላችን ሚስጥራችን እሱ ስለሆነ፣ ኢየሱስ ክርስቶስን እንኳን የሚገልጥልን የሚያብራራልን፣ ምክንያቱም እርሱ በመጣ ጊዜ እኔን ያከብረኛል ስላለ፣ እርሱ በህይወታችን እንዲከብር፣ ክርስቶስ በህይወታችን እንዲሳል የሚያስረዳን የሚገልጥልን የእውነት መንፈስ ስለሆነ ለሱ በዘመናችን እውቅና ልንሰጥ፣ በእርሱ በዘመናችን invite ልናደርገው፣ በእያንዳንዱ የህይወታችን መንገድ ጣልቃ ልናስገባው ያስፈልጋል። ህብረታችን ከሱ ጋር ስለሆነ ክብር ለእግዚአብሔር ይሁን። የዛሬ መልእክቴ ይሄ ነው።
ህብረት እንድናደርግ፣ ህብረታችን እየጨመረ እንዲመጣ፣ ዛሬ ይልቅ ነገ እየጨመረ እንዲመጣ፣ ከነገ ይልቅ እየበዛ የሚመጣ ህይወት በህይወታችን እንዲገኝ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ጥልቅ የሆነውን ነገር እንድናውቅ የሚረዳን ከእሱ ጋር ባለን ህብረት መጠን ስለሆነ አዘውትረን ወዳጆቼ ህብረት እንድናደርግ መጽሐፍ ቅዱስ ስለሚመክረን ዛሬም የመልእክቴ ርዕስ ከሁላችሁ ጋር ህብረትን እንድታደርጉ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። መንፈስ ቅዱስ እናመሰግናለን። በህይወታችን ክበር፣ በኑሯችን ክበር፣ በአገልግሎታችን ታይ፣ በትውልድ መካከል ታይ፣ በቤተ ክርስቲያን መካከል ታይ። ሃሌሉያ። የሰው ፈቃድ፣ የሰው ሀሳብ እግዚአብሔር አምላክ እንዳይሰለጥን፣ የፈቃድህ ምክር በቤተ ክርስቲያን እንዲጸና፣ ያንተ ሀሳብ ብቻ እንዲጸና በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር በዘመናችን የመንፈስን ጉልበት invite እናደርጋለን። የመንፈስህን አቅም በእኛ መካከል እንናፍቃለን። አንተ ልታገለግለን፣ አንተ ልትሰብከን፣ አንተ ልታስተምረን፣ አንተ ወደ እውነት ሁሉ ልትመራን፣ የእውነት መንፈስ በሕይወታችን ገዝፈህ እንድትታይ መንፈስ ቅዱስ invite እናደርግሃለን። እውቅና እንሰጥሃለን። በዘመናችን እናውቃለን። በዘመናችን ታውቁታላችሁ ተብሎ እንደተጻፈ እኛ እናውቃለን። በኑሯችን እናውቃለን። በትዳራችን እናውቃለን። በአገልግሎታችን እናውቃለን። በመንገዳችን እናውቃለን። ዓለም የማያውቀው፣ ሊያብራራ የማይችለው ነገር ግን እኛ ጋር የደረሰ እውነት አለ። ዛሬም በዘመናችን በሚቀጥሉት ዘመናት እግዚአብሔር አምላክ እውቅናን ላንተ እንሰጣለን።